እንዴት ውላችኋል ተመልካቾች? ይህ የኢትዮጵያ ቴሌቪዥን ነው። አሁን ከቀኑ 6 ሰዓት ሆኗል። ዜና ኢትዮጵያ ለ2 ሰዓታት ያህል ቆይታ የሚያደርግባቸውን የሀገር ውስጥና የውጭ ዘገባዎች አካቶ አሁን ተጀምሯል።
ዜና ኢትዮጵያን እየመራን ደግሞ መታሰቢያ ደረጀና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን አብራችሁን ሁኑ። የሰዓቱን አበይት ጉዳዮች እናስቀድም።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከጀመሩ የሚጨርሱ ናቸው የሚለውን አዲስ ታሪክ ለዓለም የሚያሳይ ነው ሲሉ ምሁራን ተናገሩ።
ኪን ኢትዮጵያ የጥበብና የባህል ጉዞ በሩሲያ ሊካሄድ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ህብራዊ አንድነት የታየበት ነው ሲሉ የተለያዩ አካባቢዎች ነዋሪዎች ተናገሩ።
ከውጭ ወደ ዩክሬን ወታደሮችን ለመላክ 26 ሀገራት ዝግጁ መሆናቸውን የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አስታወቁ።
በዜና ኢትዮጵያ ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። አብራችሁን ቆዩ። የኢፌድሪ የጸጥታ ተቋማት ዋነኛ ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ይህንን በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይትም ተጠናቋል። የአሻጥር፣ የከተማና የገጠር ውንብድና፣ ኮንትሮባንድ፣ ሙስና፣ ህገወጥ የሰዎችና የገንዘብ ዝውውርና የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት ተነስቷል። የሰዎችና የሸቀጦች ዝውውር ለብልጽግናችን ወሳኝ ነው የተባለ ሲሆን ለዚህም በተለያዩ ቦታዎች የሚደረጉ ዝርፊያዎች፣ እገታዎችንና መሰናክሎችን በተጠና መንገድ መቆጣጠር ይገባል ተብሏል። የጸጥታ ኃይሉ ህዝቡን በየደረጃው በማስተባበር እነዚህን አካላት ከእኩይ ተግባራቸው መግታት ብሎም ለህግ ማቅረብ እንደሚገባ በውይይቱ ላይ አጽንኦት ተሰጥቶበታል። ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱን ተከትሎም ባህላዊና መንፈሳዊ እሴቶችን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ እያደረገ ስለመሆኑም ተነስቷል። የጸጥታ አካላት ለሚያከናውኑት ስምሪትም የመረጃና የሎጂስቲክስ ድጋፍ እየተሰጠ ስለመሆኑ ነው የተመላከተው። ይህን የህዝቡን አቅም ይበልጥ በስልጠና በማጎልበት ለዘላቂ ሰላም መጠቀም እንደሚገባ በውይይቱ ማጠቃለያ ላይ አቅጣጫም ተቀምጦበታል። የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ላይም ተገምግሟል። ኢትዮጵያ ከዘመን ጋር የዘመኑና በህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች እንደምትገኝም በዚሁ ውይይት ላይ ተጠቁሟል።
በሌላ ዜና አፍሪካውያን ወጣቶች በአየር ንብረት ለውጥ የማትበገር አፍሪካን ለመገንባት በጋራ ሊሰሩ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአፍሪካ ወጣቶች የአየር ንብረት ለውጥ ጉባኤ 2025 በአዲስ አበባ እየተካሄደ ይገኛል። አፍሪካ በአየር ንብረት ለውጥ ፈተና በተወጠረችበት ወሳኝ ወቅት ላይ እንገኛለን ያሉት ምክትል ጠቅላይ ሚኒስትሩ ችግሩ ኢኮኖሚያችንን፣ የኑሮ ዋስትናችንን እየፈተነ በነገ ዋስትናችን ላይም ችግር እየፈጠረ ነው ብለዋል። ዘገባው የሪፖርተራችን አሸናፊ እንዳለ ነው።
በሶማሌ ክልል በ6.2 ሚሊዮን ዶላር የሚገነባ የመጠጥ ውሃ ፕሮጀክት ተጀመረ። በጅግጅጋ፣ ሽንሌ፣ ብርቆትና አራርሶ የሚገኙ የማህበረሰብ ክፍሎችን፣ የጤና ተቋማትንና ትምህርት ቤቶችን ተጠቃሚ የሚያደርግ የንጹህ መጠጥ ውሃ ፕሮጀክት ነው የተጀመረው። ፕሮጀክቱን የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ከኢትዮጵያ የተባበሩት መንግስታት ድርጅት ልማት ፕሮግራም ኃላፊ ሳሙኤል ዶ ጋር አስጀምረውታል። በፕሮጀክቱ 20 ጥልቅ የመጠጥ ውሃ ጉድጓድ የሚቆፈር ሲሆን ሰባቱ ለጅግጅጋ ከተማና አካባቢው አገልግሎት የሚሰጡ መሆናቸውም ተጠቁሟል። ከህጻናት ኢንቨስትመንት ፈንድ ፋውንዴሽን እና ከዩኤንዲፒ በተገኘ ከ6.2 ሚሊዮን ዶላር በላይ በሆነ ወጪ የሚገነባው ፕሮጀክቱ የከርሰ ምድር ውሃን ለማህበረሰቡ ጥቅም ላይ ለመዋል ያስችላልም ተብሏል። የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ የጅግጅጋ ከተማ ህዝብ ቁጥር ከጊዜ ወደ ጊዜ እያደገ መምጣቱን አንስተው በተለይ በበጋ ወራት የመጠጥ ውሃ እጥረት እንደሚኖርም ተናግረዋል። የልማት አጋሮች በችግሩ ዙሪያ ከመንግስት ጋር በጋራ ለመስራት በመወሰናቸው ያመሰገኑት ርዕሰ መስተዳደሩ ፕሮጀክቱን ባጠረ ጊዜ በማጠናቀቅ ለአገልግሎት ማብቃት እንደሚያስፈልግም ጠቁመዋል።
ከተረጂነት ለመላቀቅ የተያዘውን ግብ ለማሳካት በጋምቤላ ክልል ምርትና ምርታማነትን በማሳደግ እየተሰራ መሆኑን የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ ተናገሩ። የክልሉ አርሶ አደሮች በበኩላቸው በኩታ ገጠም በማልማት ምርታቸውን ለማሳደግ በመስራት ላይ እንገኛለን ብለዋል። ሚፍታህ አብዱል ቃድር ዝርዝር አለው።
ወይዘሮ አቻላው ሞድ በጋምቤላ ክልል በአቦቦ ወረዳ በሰብል ልማት ስራ ከተሰማሩ አርሶ አደሮች መካከል ናቸው። ወይዘሮ አቻላ በ2 ሄክታር መሬት ላይ ካለሙት የበቆሎ ሰብል የተሻለ ምርት እንደሚጠብቁ ገልጸዋል።
ባለቤቴ በሕይወት ባለመኖሩ ሰባት ልጆቼን የማስተዳድረው በዚሁ የግብርና ስራ ነው። ተቀምጦ ድጋፍ ከመጠበቅ በሚል በ2 ሄክታር መሬት ላይ በቆሎ አልምቻለሁ። በዚህም ተጠቃሚ በመሆን ላይ ነኝ።
ሌሎች የክልሉ አርሶ አደሮችም በኩታ ገጠም በማልማት ውጤታማ ለመሆን በመስራት ላይ ነን ብለዋል።
ይሄን እየሰራን ያለ ነው። እኛ በስድስት ክላስተር በመከፋፈል ያደካማው ጠንካራውን አይቶ እንዲበረታታ ነው በኩታ ገጠም ልንሰራ ይሄን የቻለ ነው። የዘንድሮ ከአምናው በጣም የተሻለ ውጤታማ እንሆናለን ግምት አለ።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኦሞድ ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ የሚያግዙ ተግባራት እየተከናወኑ ነው ብለዋል።
በሀገራዊ ደረጃ የታቀደው ከተረጂነት የመላቀቅ እቅዳችን ለማሳካት እያንዳንዱ ወረዳ የራሱ ድርሻ አቅዶ ወደ ተግባር እንዲገባ የማድረግ ስራ ተሰርቷል። በገበሬው ዘንድ ደግሞ እኛ ከምንሰራው በተጨማሪ እያንዳንዱ በቤተሰብ ደረጃ አርሶ ከተረጂነቱ ራሱ ሰርቶ መላቀቅ እንዳለበትና ከራሱም አልፎ ለገበያ ሊያትርፍ የሚችል ምርት እየተመረተ መሆኑ ያሳያል ማለት ነው።
በክልሉ በሰብል ልማት የታየውን ጅምር ስኬት ለማስቀጠል እንደ ሩዝ ያሉ ምርታማ የሰብል አይነቶችን በስፋት ለማምረት መታቀዱንም ርዕሰ መስተዳድሯ ገልጸዋል።
በዚህ በሚቀጥለው ዓመት በስፋት ገበሬው ለማረስ እና ወደ ሩዝ ምርትም በኩታ ገጠም ለማምረት የተዘጋጀበት ሁኔታ ስላለ አሁን ሩዝ በክልሉ ብቻም ሳይሆን ለሌላ ቦታም ለውጭ ገበያም ሊቀርብ የሚችል ስለሆነ ሌላ ቦታ ስንዴ ሁሉ እንደሚመረት ሁሉ እዚህ ጋር ደግሞ ሩዝ አምርቶ ለውጭ ገበያም ለውጭ ምንዛሬ ማቅረብ የሚያስችል ስራ በቀጣይ አቅደን የምንንቀሳቀስበት ሁኔታ ላይ አሁን ግን ጅምር ነው።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ፓልቱት የምግብ ሉዓላዊነትን ለማረጋገጥ በሚያስችሉ ተግባራት ላይ ትኩረት መሰጠቱን ተናግረዋል።
በአነስተኛ አርሶ አደር ዘንድሮ በመኸር እርሻ እንደ እቅድ ያዝነው ወደ 178 ሺህ ሄክታር ነው እንደ ክልል። በሰፋፊ እርሻዎች በምናይበት ጊዜ ወደ 207 ሺህ ሄክታር ነው በባለሀብት ደረጃ የለማ ያለው።
በጋምቤላ ክልል የግብርና ልማት ባለድርሻ አካላት ትስስርን በማጠናከር አርሶ አደሩ የተቀናጀ የግብርና ኤክስቴንሽን አገልግሎት ተጠቃሚ እንዲሆን እየተሰራ መሆኑም ተገልጿል።
ከዜና ኢትዮጵያ ጋር ናችሁ። አሁን ደግሞ በቀጥታ መስመር ላይ ተገኝተው ተጨማሪ መረጃዎችን ወደሚያጋሩን ባልደረቦቻችን ዘገባዎች ነው የምንሻገረው። ኪን ኢትዮጵያ የጥበብና ባህል ጉዞ በሩሲያ ሊካሄድ ነው። ከዚህ ቀደም በቻይና የተደረገው ይህ የጥበብና የባህል ጉዞ በሩሲያ በሁለት ከተሞች ይካሄዳል ተብሏል። ይህም የኢትዮጵያን ባህልና ጥበብ በሩሲያ ለማስተዋወቅና የሀገራቱን ትስስር ለማጠናከር ያግዛል ተብሏል። በሩሲያ በሚካሄደው ኪን ኢትዮጵያ የጥበብና ባህል ጉዞ ከ65 በላይ ኢትዮጵያውያን የሚሳተፉበት ሲሆን ኢትዮጵያውያን የሚወክሉ ትዕይንቶችም የሚቀርቡበት ይሆናል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን አባዲ ወይናይ በቀጥታ መስመራችን ላይ ይገኛል። አባዲ፣ እንዴት ውለሃል? ኪን ኢትዮጵያ የጥበብና ባህል ጉዞ ከዚህ ቀደም ቻይና ላይ የተለያዩ ኢትዮጵያን የሚያስተዋውቁ የኪነ ጥበብ ስራዎችን ማቅረቡ ይታወሳል። አሁን ደግሞ በሩሲያ ሁለት ከተሞች ላይ ነው የሚካሄደውና እንደው ፋይዳው ምንድን ነው በሚለው ላይ የተነሳው ሀሳብ ምንድን ነው? በተለይ የኢትዮጵያንና የሩሲያን ትስስር ለማጠናከር ምን ሚና ሊኖረው ይችላል ተባለ?
አመሰግናለሁ መታሰቢያ። አንቺም ቀደም ብለሽ እንደጠቀስሽው ኪን ኢትዮጵያ የጥበብና ባህል ጉዞ ቡድን በተለያዩ የዓለም ሀገራት ጉዞ እንደሚያደርግ የሚታወቅ ነው። እንግዲህ ከዚህ ቀደም በቻይና ሁለት ከተሞች ላይ የተለያዩ ስራዎችን ማቅረቡ የሚታወስ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲም የስራ ባልደረቦቻችንን እዛ ድረስ በመላክ የተለያዩ ሁነቶችን ሲያስቃኘን ነበር። ታዲያ ይህ ጉዞ በሞስኮ እና በሴንት ፒተርስበርግ በተባሉ ሁለት የሩሲያ ከተሞችም እንደሚካሄድ ነው የተገለጸው። ይህ በሩሲያ በሚካሄደው አጠቃላይ ጉዞም ከ65 በላይ የተለያዩ ሰዎች እንደሚሳተፉበት ነው የተገለጸው።
ደግሞ አጠቃላይ በኢትዮጵያና በሩሲያ መካከል ያለውን የሁለትዮሽ ትስስር ለማጠናከር ከፍተኛ አስተዋጽኦ ይኖረዋል ተብሎ እንደሚጠበቅ ነው የተገለጸው። በእነዚህ ከተሞችም የተለያዩ ስራዎች በስፋት ይቀርባሉ ተብሎ ይጠበቃል። የሰርከስ ትርኢት፣ የፋሽን ትርኢት፣ ከዛ ባሻገርም ደግሞ የተለያዩ የሀገረሰብ ሙዚቃዎችን ጨምሮ የቡና የማስተዋወቅ ስርዓትና በርካታ ሁነቶች በዚሁ መድረኮች ይካሄዳሉ ተብሎ እንደሚጠበቅ ነው የተገለጸው በዛሬው መድረክ ማለት ነው። በተለይም ደግሞ በሞስኮ በሚካሄደው የትርኢት አጠቃላይ ከ60 ሀገራት የመጡ የተለያዩ ልዑካን በተገኙበት፣ የተለያዩ ሀገራት በተገኙበት ስራዎች በስፋት እንደሚቀርቡና ይህ ደግሞ አጠቃላይ የኢትዮጵያን ጥበብ፣ የኢትዮጵያን ባህል ለዓለም ለማስተዋወቅ ከፍተኛ አስተዋጽኦ ይኖረዋል ተብሎ እንደሚጠበቅ ነው የተገለጸው ማለት ነው። እንግዲህ በዚሁ ዛሬ በተሰጠው ጋዜጣዊ መግለጫ እንደተገለጸው ከሆነ በተለይም ደግሞ በኢትዮጵያና በሩሲያ መካከል ያለውን የቆየ ወዳጅነት ይበልጥ ለማጠናከር ይህ አጠቃላይ መድረኩ ከፍተኛ እምርታ ይኖረዋል ተብሎ እንደሚጠበቅ ነው የተገለጸው። የባህልና ስፖርት ሚኒስትር ዴኤታው ተባባሪ ፕሮፌሰር ነብዩ ባዬ እንደገለጹት ከሆነ ኢትዮጵያና ሩሲያ የቆየ ወዳጅነት ያላቸው፣ በተለይም ደግሞ በባህልና በጥበብ ስራ ላይ በርካታ ታሪክ ያስቆጠረ ወዳጅነት ያላቸው ሀገራት መሆናቸውን አንስተዋል። በተለይም ደግሞ ሩሲያ በአዲስ አበባ የሩሲያ ባህል ማዕከል ወይም ደግሞ ፑሽኪን ብላ በሰየመችው የባህል ማዕከል አማካይነት በርካታ ስራዎችን እየሰራች እንደምትገኝ አንስተው ይህ የባህል ቡድን ደግሞ ወደ ሩሲያ መሄዱ የሁለቱም ሀገራት ወዳጅነትን ይበልጥ ለማጠናከርና በሁለቱም ሀገራት መካከል ያለውን የባህል የጥበብ ስራዎችን ልውውጥ ለማድረግ ከፍተኛ እምርታ ይጫወታል ተብሎ እንደሚጠበቅ አንስተዋል። ከዛ ባሻገርም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ተስፋሁን ጎበዛይ እንደገለጹት ከሆነ ከዚህ ቀደም በቻይና በተካሄደው መድረክ በርካታ ውጤቶች የተገኙበት እንደነበር አንስተዋል። በቻይናና በኢትዮጵያ መካከል የንግድና የኢንቨስትመንት ትስስር ለማጠናከር፣ ከዛ ባሻገርም ደግሞ ኢትዮጵያና ቻይና የሁለትዮሽ ትስስራቸውን ይበልጥ ለማጎልበት በርካታ ስምምነቶች የተደረጉበት፣ በጋራ ለመስራት ደግሞ በርካታ ሀሳቦች ሲነሱበት የነበረ መድረክ መሆኑን አንስተው ይህ መድረክ በሩሲያ መካሄዱም በሁለቱም ሀገራት መካከል ያለውን የዲፕሎማሲያዊ ግንኙነት ይበልጥ ለማሳደግና ለማጠናከር ከፍተኛ እምርታ ይኖረዋል ሲሉ ሀሳባቸውን አንስተዋል። የሻኩራ ፕሮዳክሽን ባለቤት የሆኑት ካሙዙ ካሳ በበኩላቸው በቂ ዝግጅት መደረጉና በሩሲያ በርካታ የኢትዮጵያን ሊወክሉ የሚችሉ ባህልና ጥበብ ለማሳየት በርካታ ቅድመ ዝግጅት መደረጉን አንስተዋል። ለዚህ ደግሞ ከኢትዮጵያ በተጨማሪም የሩሲያ የተለያዩ የባህል ስራዎችን ዝግጅት መደረጉን አንስተው በሩሲያ በሚኖራቸው ቆይታ የኢትዮጵያን ባህልና የኢትዮጵያን ጥበብ ይበልጥ ለመግለጥ በርካታ ስራዎች በስፋት እንደሚከናወኑና ለዚህም ደግሞ ቡድኑ ዝግጁ መሆኑን ዛሬ በሰጡት መግለጫ ጠቅሰዋል።
አባዲ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከጀመሩ የሚጨርሱ ናቸው የሚለውን አዲስ ታሪክ ለዓለም የሚያሳይ ነው ሲሉ ምሁራን ተናገሩ። በህብረት ችለናል በሚል ሀሳብ የፓናል ውይይት እየተካሄደ ይገኛል። ህዳሴ ግድብ በአንድነትና በህብረት ያለ ጥይት ድምፅ አድዋን የደገምንበት ታሪክ መሆኑንም የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል። ሀብታችንን ይዞ ሲሄድ የነበረውን አባይ ከቁጭት ወደ መቻል የቀየርንበት ነው ብለዋል። በፓናል ውይይቱ ሶስት የተለያዩ ጥናታዊ ጽሁፎችም ቀርበዋል። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከጀመሩ የሚጨርሱ ናቸው የሚለውን አዲስ ታሪክ ለዓለም የሚያሳይ መሆኑን ጽሁፍ ካቀረቡት መካከል የአፍሪካ ልቀት አካዳሚ ዋና ስራ አስፈጻሚ አቶ ዛዲግ አብርሃ ተናግረዋል። ህዳሴ ግድብ ኢትዮጵያ የታላላቅ ስልጣኔዎችና የአሻራ ሀገር መሆኗን ማሳያ ስለመሆኑም ገልጸዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሞላ አለማየሁ ሆኖ በቀጥታ መስመራችን ላይ ይገኛል። ሞላ፣ እንዴት ቆይተሃል? በፓናል ውይይቱ ላይ የቀረቡ ጽሁፎች ምን ምን ሀሳቦችን እየተጋሩባቸው ነበሩ የሚለውን ጉዳይ ካንተ እንስማ።
መልካም ማለት በዚህ በአዲስ አበባ በህብረት ችለናል በሚል በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ማስተባበሪያ ጽሕፈት ቤት አዘጋጅነት ፓናል ውይይት እየተካሄደ ይገኛል። በፓናል ውይይት ላይ የተለያዩ ይዘት ያላቸው ሶስት ጥናታዊ ጽሁፎች ቀርበዋል። ከጥናታዊ ጽሁፎች በፊት የፕሮጀክት ጽሕፈት ቤቱ ዋና ማስተባበሪያ ዋና ዳይሬክተር ዶክተር አረጋዊ በርሄ ንግግር አድርገው ነበረ። አባይ በተለይም ደግሞ በባለፉት ዓመታት የነበረብንን ቁጭት ወደ ህብረት ችለናልና ወደ ድል አድራጊነት የቀየርንበት ነው ሲሉ ተናግረዋል። ከዚህ በተጨማሪም በህብረት እና በአንድነት መስራት ከቻል ማሳካት የማንችለው ነገር የለም ሲሉ ዶክተር አረጋዊ በርሄ ገልጸዋል። በተለይም ቀደም ባሉት ጊዜያት ዘፈኖችም የተለያዩ የኪነ ጥበብ ውጤቶችም ቁጭት ላይ መሰረት ያደረጉ ነበረ። ከዚህ በኋላ ግን እሱን የቀየረ አዲስ ታሪክ መሰራቱን ነው እንግዲህ ዶክተር አረጋዊ በርሄ የተናገሩት። ጥናታዊ ጽሁፎች በዋናነት የተለያዩ ከአባይ ጋር፣ ከታላቁ የኢትዮጵያ ህዳሴ ግድብና ከአባይ ጋር የተያያዙ ናቸው። በተለይም በአቶ ዛዲግ አብርሃ የአፍሪካ አመራር ልህቀት አካዳሚ ዋና ስራ አስፈጻሚ የቀረበው አባይ በተለይም የህዳሴ ግድቡ አሁን ለኢትዮጵያውያን ምን ማለት ነው፣ ምን ትርጉም አለው የሚለው ሲሆን፣ ሌላኛው ጥናታዊ ጽሑፍ የቀረበው በድንበር ተሻጋሪ ወንዝና የውሃ ዲፕሎማሲ አማካሪ የሆኑት አቶ ፈቂ አህመድ ነጋሽ እንዲሁም ደግሞ ከውሃና ኢነርጂ ሚኒስቴር የተገኙ አቶ ጌታቸው ግዛው ናቸው ጥናታዊ ጽሑፉን ያቀረቡት። እነዚህ ጥናታዊ ጽሑፎች በዋናነት ታላቁ የኢትዮጵያ ህዳሴ ግድብ ለቀጠናውም ብሎም ለኢትዮጵያ ምን ይዘት እንዳለው ነው የሚያስረዱት። አቶ ዛዲግ አብርሃ ባቀረቡት ጥናታዊ ጽሑፎች በተለይም ህዳሴ ግድብ ኢትዮጵያውያን ቀደም ብሎ ባሉት ዓመታት የስልጣኔ እና የተለያዩ አሻራዎች ማሳያ ነበሩ። ከዛ በኋላ በተፈጠሩ ችግሮች ኢትዮጵያውያን የተለያዩ ፕሮጀክቶችን አይፈጽሙም የሚል የተለያዩ ሀሰተኛ የሆኑ ኢትዮጵያውያንን አሁናዊ ሁኔታ የማይገልጹ ትርክቶች በዓለም ደረጃ ተፈጥረዋል። እሱን የሚቀይርና አዲስ ታሪክን የጻፈ መሆኑን ተናግረዋል። በተለይም ህዳሴ ግድብ ኢትዮጵያውያን የሚጀምሩትን ፕሮጀክት መፈጸም እንደሚችሉ ማሳያ ነው ሲሉም ተደምጠዋል። እንዲሁም ኢትዮጵያውያን የስልጣኔና የአሻራ ማሳያና መገኛ መሆናቸውን የሚያረጋግጡበት ስለመሆኑም ህዳሴ ግድብን አስረድተዋል። እንግዲህ የህዳሴ ግድብ ስናነሳ ከስልጣኔና ከሉዓላዊነት ጋር ይገናኛል። በተለይም ደግሞ የስልጣኔ ምንጭ ነው። ውሃ ሀብትን ተጠቅሞ ለሀገር ልማት ማዋል ስልጣኔ ምንጭ ነው። ስልጣኔ ደግሞ ከሉዓላዊነት ጋር ይገናኛል። ህዳሴ ግድብም ሉዓላዊነታችንን የሚያረጋግጥ ስለመሆኑ አንስተዋል። ሌላኛው ጥናት አቅራቢ አቶ ፈቂ አህመድ በተለይም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ የኃይል ልማት ብሎም ደግሞ ለቀጠናው ትስስር ምን አስተዋጽኦ አለው የሚል ጥናታዊ ጽሑፍ አቅርበው ነበረ። እንደሚታወቀው አፍሪካ 90% የሚሆነውን የሃይድሮ ኤሌክትሪክ ኃይልን እየተጠቀመች አለመሆኑን ያሳያል። አሁን ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ከኢትዮጵያ አልፎ ለቀጠናው ሀገራት የኃይል ሽያጭ ወይም የኃይል ንግድ ስለምታካሄድ ኢትዮጵያ በዚህ አማካኝነት በተለይም ደግሞ የቀጠናውን ሀገራት በማስተሳሰር በመሰረተ ልማት፣ በውሃ ፖለቲካ፣ በተለያዩ ማህበራዊ ትስስሮች ላይ ከማቀላጠፍ አኳያ ከፍተኛ ሚና እንዳለው ነው ያነሱት። ሌላኛው ጥናት ያቀረቡት ከውሃና ኤነርጂ ሚኒስቴር የተገኙት አቶ ጌታቸው ግዛውም ባለፉት 7 ዓመታት እንደ ሀገር የተሰራው የአረንጓዴ አሻራ ለታላቁ የኢትዮጵያ ህዳሴ ግድብ በተለይም ደግሞ ከተጠናቀቀ በኋላ የውሃ ኃይሉን ከማልማት አኳያ በግድቡ በደለል እንዳይሞላ ከማድረግ አኳያ ራሱ ከፍተኛ ሚና እንዳለው ገልጸዋል። በተለይም በዚህ በአባይ ተፋሰስ ዙሪያ የተሰራው የተተከለው ከ13 ቢሊዮን በላይ ችግኞች ሲሆኑ ይህም ግድቡ በደለል እንዳይሞላ ከማድረግ አኳያ የራሱ የሆነ ከፍተኛ አስተዋጽኦ እንዳለው ነው ያነሱት። አሁንም ውይይቱ እንደቀጠለ ነው። ለአሁን ያለው መረጃ ይህን ይመስላል።
እናመሰግናለን ሞላ ለመረጃው። መልካም ቀን ይሁንልህ።
ዘገባዎቻችን እንደቀጠሉ ናቸው። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን የአንድነትና የመተባበር አቅም ያሳየ ሀገራዊ ፕሮጀክት ነው ሲሉ የአሶሳ ከተማ ነዋሪዎች ተናገሩ። ለግድቡ ስኬታማነት የበኩላቸውን አስተዋጽኦ ማበርከታቸውን የሚናገሩት ነዋሪዎቹ ግድቡ ለምረቃ በመድረሱ የተሰማቸውን ደስታም ገልጸዋል። የነዋሪዎቹን አስተያየት ሪፖርተራችን ጀማል አህመድ ነው የሰበሰበው። ተከታትለን እንመለስ።
ለአራት ጊዜ ቦንድ ገዝቻለሁ። በአቅሜ አራት ጊዜ ቦንድ ገዝቼ እኔም በአካል ተገኝቼ የምንጣሮ ስራ ሲሰራ ነበርኩ። በጣም ተሳትፌ ያለው እዚህ ደረጃ መድረሱ የኔ አሻራ እዛ አለ ማለት ነው።
የሁሉም ኢትዮጵያ አሻራ ያረፈበት ግድብ ከመሆኑ አንጻር እንደ አሶሳ ከተማ ነዋሪ ምናልባት ይሄ የህዳሴ ግድብ አሻራችን በጉጉት እየጠበቅን ያለ ነው።
ህዳሴ ግድብ ለእኔም ትልቅ አሻራ ነው።
ያው የአባይ ህዳሴ ግድብ በተመለከተ በብዙ አስተዋጽኦ ነው። እኛ ማህበረሰብ ከህዝባችን በሙሉ ነው እንዲህ ህዳሴ ግድብ እንዲገነባ ሲደረግ የነበረውና አሁን ደግሞ በአሁኑ ሰዓት ቅርብ ጊዜ ይመረቃል ተብሎ በቪዲዮም በእንትንም ሲተላለፍ እንደነበረ አሁን በቅርብ ጊዜ እኛ በደስታ ነው እየጠበቀን ያለ ነው እንደ ኡራ ወረዳና እንደ አሶሳ ከተማ ነዋሪዎች።
ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁ ጠንካራ ሀገራዊ አንድነት ለድል እንደሚያበቃ ማሳያ ነው ሲሉ የጋምቤላ ክልል ነዋሪዎች ተናገሩ። ህብረ ብሔራዊ አንድነትን አጠናክሮ ለተጨማሪ ድሎች መትጋት እንደሚገባም ነዋሪዎቹ ገልጸዋል። ሚፍታህ አብዱል ቃድር የነዋሪዎቹን አስተያየት አሰባስቦ አድርሶናል።
ግድቡ ለኢትዮጵያውያን ሁለተኛው የድል ታሪክ ነው ማለት እችላለሁ ከአድዋ ቀጥሎ። ምክንያቱም ኢትዮጵያውያን ከተባበሩ ምንም የሚያሸንፋቸው ነገር እንደሌለ በዚህ በግድቡ ተረድቻለሁ። ምክንያቱም ብዙዎቹ ከዚህ በፊት ከውስጥም ከውጭም አይሳካም፣ ይሄ ግድብ እስከ መጨረሻው ደርሶ ውጤት አያመጣም የሚል ብዙ ስሞታ ነበረ። ነገር ግን በመተባበራችን አንድ በመሆናችን እንችላለን በሚል መንፈስ እነሆ ዛሬ ለዚህ ድል በቅቷል። ለኢትዮጵያ ሕዝብ ቀርቶ ለአፍሪካም ኩራት ነው።
የኢትዮጵያን ሕዝብ ከሕፃን ሽማግሌው፣ አዋቂውም በገንዘባቸው፣ በእውቀታቸው አብሮ የገነቡ ህዳሴ ግድብና ምንድነው የሚያሳየው? የአንድነታችን መግለጫ ነው የሚሆነው እና ህብረ ብሔራዊነታችን አንድ ከሆን ሁሉም ነገር የምንችል የሚያሳይ ነው እና ህዳሴ ግድብ በጣም ትልቅ ስኬት ነው እንደ ኢትዮጵያን ማለት ነው።
አሁን መጠናቀቁ ሁሉንም resource engineering ኦቹ የኛ ነው። ከሌላ ሀገር ምንም ሳንጠየቅ ነው አሁን ይሄ አጠናቀቀ። ስለዚህ በዚህ መጨረሱ እንደ ሀገር እኛ ራሳችን ሁሉንም መቻል እንችላለን በማለት ነው አሳይተናል።
ቅንጅትና ትብብር ስራ ስለተከናወነ ያው እንግዲህ በደስታ የተሰማኝ ነው ያለውኝ።
ለዚህ ድል ያበቃን ምንድን ነው? ከግጭት ቁጭት የሚለውን መንፈስ ይዞ የኛ ሕዝብ የፈለገ ቢሆን እናት ከመቀነቷ ፈታ፣ ገበሬውም ሁሉም ያንን አዋጥተው ነው ለዚህ የደረስነውና የኢትዮጵያ ሕዝብ መተባበር ለሌላውም ልማት ሆነ ለሀገራችን እድገት ከፍተኛ አስተዋጽኦ ያለውና ህብረት ኃይል መሆኑን፣ አንድነት ኃይል መሆኑን ይህ የህዳሴ ግድብ አሳይቶናል።
ህዳሴ ግድብ ከመጀመሪያ ጀምሮ እስከ መጨረሻ ብዙ ውጣ ውረዶችና ብዙ ፈተናዎች ነበሩ፣ ከውስጥም ከውጭም፣ እና አንድ በመሆናችን ነው ይሄ ሁሉ ስኬት ሁሉ ያስመጣ ነው እና አንድ በመሆናችን ነው አሁን ህዳሴ እንዲሳካ ያደረገው።
ኢትዮጵያ ለጥቁር ሕዝቦች የነጻነት የጀግንነት ምሳሌ ከመሆን ባሻገር ለጥቁር ሕዝቦች ትስስር መጎልበት የሚያስችል ታሪክ ያላት ሀገር መሆኗን የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ዋና ስራ አስፈጻሚ ገለጹ። ማዕከሉ በኢትዮጵያ ከተቋቋመ አንድ ዓመትን አስቆጥሯል። ለማዕከሉ በአዲስ አበባ መከፈት ደግሞ ኢትዮጵያ ያላት የገዘፈ ታሪክ ይነሳል። ለመሆኑ ማዕከሉ እንዴት ተቋቋመ? ቀጣይ ከጥቁር ሕዝቦች ጋር ተያይዞ ምን ሊሰራ አቅዷል? የሚለውን ደግሞ ነጻነት ፍቅሩ ከማዕከሉ ዋና ስራ አስፈጻሚ ጋር ቆይታ አድርጋበታለች። እንከታተል።
የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ዋና ስራ አስፈጻሚ አቶ ጸጋዬ ጫማ፣ ስለ ጊዜዎት አመሰግናለሁ።
አመሰግናለሁ።
የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ጽሕፈት ቤቱን በአዲስ አበባ መክፈቱ ዋና ምክንያት ምንድን ነው?
ኢትዮጵያ ውስጥ ስናመጣ ዝም ብሎ አንኳኩተን አይደለም ያመጣ ነው። ኢትዮጵያ ውስጥ ብዙ አገሮች በስም መጥራት ይቻላል። ቢያንስ ሁለት፣ ሶስት፣ አራት የሚሆኑ ሀገሮች በአካል ቀርቦ ይሄንን ድርጅት እኛ ጋር ማድረግ አለባችሁ፣ ከእኛ ጋር ስሩ ብሎ ከአፍሪካ የጠየቁ ሀገሮች ነበሩ። ነገር ግን አብረን የምንሰራ ሰዎች ይሄንን በአግባቡ እንደ ድርጅት አቋቁሞ ዘላቂ ሕይወት እንዲኖረው ለማድረግ የሚችል የአፍሪካ አገር ብትኖር ኢትዮጵያ ናት። ከኢትዮጵያ የተሻለ አገር ይሄንን ለማስከድ አልተገኘም። ኢትዮጵያ ይሄ ብቻ አይደለም። ኢትዮጵያ የጥቁሮች የባህል፣ የማንነት፣ የነጻነት ቀዳሚና መሪ ስለሆነች ይሄንን ማድረግ የምትችለው ኢትዮጵያ ናት ብለን አምነን ነው ኢትዮጵያ ውስጥ እንዲሆን ያደረግነው።
የኢትዮጵያና የጥቁር ሕዝቦች ትስስር እንዴት ይገለጻል?
የኢትዮጵያ image ለጥቁሮች የመንፈስ አገር የመሆኑን የሚጠነጠንበት ኢትዮጵያ መሰረት ናት። የኢትዮጵያ የ cultural፣ የባህል፣ የማንነት፣ የኩራት መሰረት ናት ኢትዮጵያ። ጁሊየስ ጋርቪ አሁን የኛ ፕሬዝደንታችን የሳቸው አባት ማርከስ ጋርቪ Pan Africanism በሚያቀነቅኑበት ጊዜ ሀሳባቸውን ማሰባሰብ ችሎ ወደ ኢትዮጵያ ዓለም ጥቁር ሕዝቦች ወደ ኢትዮጵያ እንዲያዩ ያደረጉበት አጋጣሚ እናያለን። ያ ማለት ምንድነው? ኢትዮጵያ የጥቁሮች ተስፋ ናት። ከኢትዮጵያ ጋር ያለው ትስስር የጥቁሮች የበላይነትና የጥቁሮች በዓለም ላይ ሚና ያላቸው ሕዝቦች የመሆናቸውን ማረጋገጫ የሆነበት ዘላቂና ወሳኝ የሆነ ትስስር ነው ያለ።
ይህ ማዕከል በቀጣይ እንግዲህ ኢትዮጵያ የጥቁር ሕዝቦች የስበት ማዕከል እንድትሆን እንዲሁም ደግሞ የሕዝቦችን አንድነት ከማጠናከር ረገድ ምን ላይ ትኩረት አድርጎ ይሰራል?
የጥቁር ሕዝቦችን የታሪክ ግድፈትን በአግባቡ ሰንዶ አስተካክሎ ባለቤት ሆኖ የታሪክ እውቀትን ሰርቶ ያንን እውቀት በዓለም የትምህርት ማዕከል ውስጥ የሚያስገባ ወጥ የሆነ የጥቁር ሕዝቦች ዩኒቨርሲቲ ስለሌለን ነው። ያ ሚውዚየም ውስጥ ምን ይፈጥራል ማለት ነው? ያ ሚውዚየም አቋቁመን content ኦቹን በአግባቡ ስናስቀምጥ ዓለም ዓላማችን ተሳካ ማለት ነው። የዓለም ተመራማሪዎች እንዳንቺ ያሉት የዓለም ጋዜጠኞች ተመልሰው እዚህ ኢትዮጵያ መጥተው ይማራሉ፣ ያጠናሉ፣ ምርምር ያደርጋሉ። ይሄ ነው።
የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ዋና ስራ አስፈጻሚ አቶ ጸጋዬ ጫማ፣ ስለ ጊዜዎት አመሰግናለሁ።
ዜና ኢትዮጵያን እየተከታተላችሁ ነው ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ደግሞ እናልፋለን። ሐማስ በጋዛ ገለልተኛ አስተዳደር ለመመስረት ተስማማ። ጋዛን የሚያስተዳድረው ሐማስ በጋዛ ገለልተኛ የባለሙያዎች አስተዳደር ለመመስረት እንደሚሰራ አስታውቋል። እስራኤል የሐማስ ጦር ትጥቅ እንዲፈታና ጋዛን ከማስተዳደር እንዲወጣ ሲጠየቅ እንደነበር የሚታወስ ነው። ይሁን እንጂ የእስራኤል ጦር አሁን ላይ ሐማስን ሙሉ ለሙሉ ለመደምሰስ አዲስ እቅድ እየተገበረ መሆኑን ዘገባዎች ያመለክታሉ። እንደ ቢቢሲ ዘገባ ሐማስ ጋዛን ለገለልተኛ አስተዳደር ከመልቀቁ በፊት እስራኤል ጦሯን እንድታስወጣና ፍልስጤማውያን ታራሚዎችን እንድትለቅ ቅድመ ሁኔታዎችን አስቀምጧል። ይህም በእስራኤል በኩል የሐማስን አዲስ የስምምነት ጥሪ ተቀባይነት እንዳይኖረው ማድረጉን ቢቢሲ ነው የዘገበው። እስራኤል በጋዛ ሙሉ ለሙሉ ጦርነት ለመክፈት መዘጋጀቷን ተከትሎ በሐማስ ስምምነት እንዲደረስ አማራጮችን እያየ መሆኑን ዘገባዎች እያመላከቱ ነው። በዚህም ሐማስ ከእስራኤል ጋር ስምምነት ላይ የሚደርስ ከሆነ ሁሉንም ታጋቾች ለመልቀቅ መዘጋጀቱን አስታውቋል። ዘገባው የቢቢሲና የአናዱሉ ነው።
ወደ ዩክሬን ወታደር ለመላክ 26 ሀገራት ዝግጁ መሆናቸውን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አስታወቁ። ወታደሮቹ ወደ ዩክሬን የሚያቀኑት በሩሲያና ዩክሬን መካከል የተኩስ አቁም ስምምነት ከተደረሰ በኋላ ነው ብለዋል ፕሬዚዳንቱ። በዩክሬን የሚሰማሩት የ26 ሀገራት ወታደሮች ዓላማም ለዩክሬን የደህንነት ዋስትናን መስጠት ነው ብለዋል። ወታደሮቹ የአየር፣ የምድርና የባህር ኃይል አባላትን ያካተተ ነው። ይህ ወታደር በዩክሬን የማስፈር ሀሳብ ሩሲያ በጽኑ እንደምትቃወመው በተደጋጋሚ አስታውቃለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርቡ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በዩክሬን ጦርነት ዙሪያ እንደሚወያዩም ተገልጿል። ውይይቱ መቼ እንደሚካሄድ ግን በግልጽ ያሉት ነገር የለም። የዩክሬኑ ፕሬዚዳንት ዘለንስኪ ፑቲን እኔን ወደ ሞስኮ ለውይይት እንዲሄድ ይፈልጋሉ፣ ይህ ግን ቀልድ ነው ሲሉ መናገራቸውን ዩሮኒውስ ዘግቧል።